እጅግ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምና ጥበቃ ዘወትር ይብዛላችሁ። አሜን። የመጽሐፍ ቅዱስ ትምህርቶች፣ ሃይማኖታዊ አስተምሮች፣ ወቅታዊ ዜናዎችና ጠቃሚ መረጃዎች በዚህ ቻናል ላይ ስላለ ጊዜ ወሳታችሁ እንድትሰሙ በአክብሮት እጋብዛችኋለሁ። በየጊዜው በዚህ ቻናል ላይ የምለቃችሁ አዳዲስ የመጽሐፍ ቅዱስ ትምህርቶች፣ ልዩ ልዩ ሃይማኖታዊ አስተምሮችና አመለካከቶች፣ ወቅታዊ ዜናና ጠቃሚ መረጃዎች በቀጥታ እንዲደርሳችሁ subscribe በማድረግ የደውል ምልክቷን እንድትጫኑ እጋብዛችኋለሁ። ሌሎች ወንድሞችና እህቶች ተጠቃሚ መሆን እንዲችሉ share ያደርጉላችሁ። አስተያየት መስጠት ይበረታታል፣ ይቻላል። ስራዎችን ከወደዳችሁ ደግሞ like ማድረግ ትችላላችሁ። ስለ ትብብራችሁ ከወዲሁ አመሰግናለሁ። በዚህ ቪዲዮ ይዤላችሁ የቀረብኩት የመጽሐፍ ቅዱስ ትምህርት እግዚአብሔርን ደስ ስለማሰኘት በተመለከተ እናገራለሁ። እግዚአብሔርን ደስ ማሰኘት ይቻላል? እግዚአብሔርን ደስ ማሰኘት ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ዕብራውያን ምዕራፍ 11 ቁጥር 6። ነህምያ የእግዚአብሔር ደስታ ኃይላችን እንደሆነ ይነግረናል። ነህምያ ምዕራፍ 8 ቁጥር 10። ስለዚህ እግዚአብሔር ደስ ስለው መንፈሳዊ አቅምና ጉልበት እናገኛለን። ታዲያ እግዚአብሔርን እንዴት ደስ ማሰኘት ይቻላል? እግዚአብሔርን ደስ ማሰኘት የሚቻለው በእምነት ነው። እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። በመንፈሳዊ አሰራር እምነት እንደ ቅመም ነው ማለት ይቻላል። ወጥ እንዲጣፍጥ ከተፈለገ ልዩ ልዩ ቅመማ ቅመሞችን መጨመር የግድ ይላል። በተመሳሳይ በወንጌል፣ በወንጌል ምስክርነትና በጸሎት ክርስቲያናዊ ሕይወትን ለማሳደግ እምነት ያስፈልጋል። ድነት ወይም ደህንነት የሚባለው salvation ያገኘነው በእምነት ነው። ጻድቅ በእምነት በሕይወት ይኖራል። በመሆኑም ያለ እምነት ክርስትና ፈጽሞ ውበት የለውም። ያለ እምነት የሚደረግ ሁሉ ኃጢአት ነው። ይህን ሐቅ አስመልክተው ሐዋርያው ቅዱስ ጳውሎስ እንዲህ ሲል ያረጋግጥልናል። የሚጠራጠረው ግን ቢበላ በእምነት ስላልሆነ ተኮንኗል፣ በእምነትም ያልሆነ ሁሉ ኃጢአት ነውና። ሮሜ ምዕራፍ 14 ቁጥር 23። ስለዚህ እግዚአብሔርን የሚያስደስት እምነት መሆኑን ማወቃችን ትልቅ መንፈሳዊ ሀብት ነው። ከዚህም ባሻገር ለእምነት ያለን አመለካከት ማደግና መለወጥ አለበት። እንግዲህ እንደ መጽሐፍ ቅዱስ አስተምሮ መሰረት ከሆነ እግዚአብሔር በእውቀታችን አይደሰትም። ከዚህም ሌላ እግዚአብሔር በሀብታችን፣ በቁመናችን፣ በዘራችን፣ በብሔራችን፣ በስኬታችን ወዘተ ወዘተ ፈጽሞ አይደሰትም። ነገር ግን እግዚአብሔር የሚደሰተው በእምነታችን ነው። እነዚህ ነገሮች ስለማያስፈልጉ ሳይሆን እግዚአብሔርን ስለማያስደስቱት ነው። ቅዱሳን መጻሕፍት ሁሉም አማኝ በተወሰነ ደረጃ የእምነት መጠን እንደተሰጣቸው ይነግረናል። ቃሉም እንዲህ ሲል ያረጋግጥልናል። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። ሮሜ ምዕራፍ 12 ቁጥር 3። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው። እንግዲህ መጠን የሚለካው በኪሎ፣ በሊትር ወይም ደግሞ በሜትር ነው። ታዲያ እምነታችን ስንት ኪሎግራም ይመዝናል? ወይም ደግሞ ስንት ሊትር ሊሆን ይችላል? ወይም ደግሞ ርዝመቱ ምን ያህል ኪሎ ሜትር ይሆናል? እንግዲህ ይብዛ ይነስም እንጂ እያንዳንዳችን የእምነት መጠን አለን። ምናልባት እምነት የለኝም የሚሉ አንዳንድ አማኞች ከእውቀት ማነስ የተነሳ ስለሆነ ተሳስተዋል። ታዲያ የእምነት መጠናችን እንዲጨምር ወይም እንዲያድግ ትፈልጋላችሁ? ምላሻችሁ አዎን ከሆነ የሚከተሉትን 8 ነጥቦች ተግባራዊ ማድረግ ይጠበቅባችኋል። አንደኛ፣ መጽሐፍ ቅዱስ ማንበብ። ሁለተኛ፣ መጽሐፍ ቅዱስ ማጥናት። ሶስተኛ፣ በመንፈስ ቅዱስ መሞላት። አራተኛ፣ ከቅዱሳን ጋር ኅብረት ማድረግ። አምስተኛ፣ ሰዎችን መውደድ። ስድስተኛ፣ ወንጌል መመስከር። ሰባተኛ፣ እንደ እግዚአብሔር ቃል መሰረት መኖር። ስምንተኛ፣ የቤተ ክርስቲያን አባል መሆን። ጤናማ አስተምሮ ያላት ቤተ ክርስቲያን ውስጥ ተሳትፎ ማድረግ ይጠበቅባቸዋል።
አስተውሉ። የእግዚአብሔርን ቃል ስንሰማ እምነት ያድጋል። የእግዚአብሔር ቃል ለብቻችን ማንበብና ማጥናት ብንችልም ወደ ቅዱሳን ኅብረት መሄድ ግን ግድ ይላል። በቅዱሳን ኅብረት ውስጥ ሕይወትና በረከት ይገኛል። በየዕለቱ ምግብ እንደሚያስፈልገን ሁሉ ለመንፈሳችን ጥንካሬና እድገት የእግዚአብሔር ቃል ያስፈልገናል። የሰው ልጅ ያለ ምግብ ለመኖር የሚሞክር ከሆነ ውጤቱ ሞት ነው። በተመሳሳይ ያለ እግዚአብሔር ቃል ለመኖር መሞከር ውጤቱ ደካማና አቅመቢስ የክርስትና ሕይወት መኖር ያስከትላል። ስለዚህ የእምነት መጠናችሁ እንዲያድግ ምርጫችሁ አድርጉ። ተነሳሱ። ቃሉን የበለጠ ባወቅን መጠን እግዚአብሔር ቸር መሆኑን የበለጠ እየተረዳን እንቀጥላለን። እግዚአብሔርን ማስደሰት ይቻላል የሚለው ዋና መልእክቴ ነው። Subscribe ማድረግ አትርሱ። Share ማድረግም እንዳትረሱ። ሻሎም። አመሰግናለሁ።